ጂኒ ማለት ጋኔን ማለት ነው። እያንዳንዳችን ጂኒ አለ። ጂኒ የሌለው የለም። እኔ ጠቅላይ ሚኒስትርነት ያንሰኛል? እኔ እኮ የተባበሩት መንግስታት secretary መሆን የሚገባኝ እና ኢትዮጵያ ጠቅላይ ሚኒስትርነት አያንሰኝም።
ሰውየው እጅግ በጣም አነጋጋሪ ሰው ናቸው። ከቀድሞ የሀገሪቱ ኃላፊዎች ወይም ደግሞ ባለስልጣኖች ውስጥ እጅግ በጣም አነጋጋሪ ሰው ነው ይዤላችሁ የቀረብኩትኝ ዛሬ። በእድሜም እጅግ በጣም የገፉ ናቸው። ከማንኛውም የመንግስት ኃላፊ ከበፊቶቹ ከነበሩት ማለት ነው። በእድሜ ባሳለፉትም ህይወት እንደዚሁም ደግሞ በነበራቸውም የፖለቲካ አመራርና አጠቃላይ የፖለቲካ ስራዎችን በተለይ በማማከር ስራዎች ላይ ማለት ነው የነበራቸው ሂደትና እንቅስቃሴ እንግዲህ በጣም የጎላ ነው። ምንም ለማድረግም ወደኋላ የሚሉ ሰውም አይደሉም። እንደዚሁም ደግሞ ማንንም በዘመነ ስልጣናቸው ማንንም የማይፈሩ፣ በየትኛውም ደረጃ እጠየቃለሁ፣ እታሰራለሁ ወይም ደግሞ እባረራለሁ ብለው በማንኛውም ደረጃ በማንኛውም ቦታ ያለን ኃላፊ ፈርተውም አይተውም የማያውቁ ሰው ናቸው። የኢህአዴግ አስኳልን በመባል ይታወቃሉ እኚህ ሰው። እኚህ ሰው በነበሩበት የስልጣን ጊዜ ውስጥ እንግዲህ በተለይ የሚታወቁት ከበረከት ስምኦን ጋር በቀጥታ በመጣላት ነው ወይም በመጋጨት ነው። ምክንያቱም ደግሞ በሄዱበት ቅድም በተናገርኩበት ምክንያት በየሄዱበት ቦታ ሁሉ እንግዲህ መግለጫዎችን የፈለጉትን አስተያየት በመስጠት የሚታወቁም ሰው ናቸው። አየለም ሞተም መለስም ሞተም በማለት እንግዲህ የተናገሩትን እናስታውሳለን። ሁሉም ባለስልጣናት የአቶ መለስን መታመም ሰምቶ አስተያየት ለመስጠት እጅግ በጣም በፈራበትና ዝም ባለበት ጊዜ፣ በወቅቱ የነበረውን መንግስት አስተያየት ከመስጠት በታቀበበት ጊዜ እንግዲህ እሳቸው ማንንም ሳይፈሩ በአሜሪካ ድምፅ ቀርበው በስልክ ማለት ነው አየለ ሞተ መለስ ሞተም ሀገር ይቀጥላል ወይም ደግሞ ስርዓቱ ይቀጥላል የሚል አይነት አስተያየት በመስጠት ለመጀመሪያ ጊዜ እንግዲህ ሁኔታውን ያፈነዱት እሳቸው ናቸው። ከዚህ በተጨማሪም እንግዲህ እኚህ ሰው በተለይ ከምርጫ 97 በኋላ በነበሩት አጠቃላይ ፖለቲካዊ መዋቅሮች ውስጥ ወይም ደግሞ አደረጃጀቶች ውስጥ እንግዲህ ያላቸው ሚና በተለይ በማማከር ረገድ እጅግ በጣም ከፍተኛ እንደሆነ ይነገራል። እድሜ ከመግፋታቸው በስተቀር፣ በእድሜ ከመሄዳቸው ወይም ከማርጀታቸው በስተቀር እንግዲህ ማለት ነው፣ እድሜ ቀደማቸው እንጂ ሰውየው አደገኛ አይነት የሚባሉ አይነት ሰው ናቸው። ምርጫ 97ንም ተከትሎ በአመራሮች ደረጃ፣ ከፍተኛ አመራሮች ደረጃ ስብሰባ እየተካሄደ ስለ ምርጫው እንዴት እናልፈዋለን፣ ይህን ምርጫ በምን ደረጃስ እንቀለብሰዋለን ያለውን አደጋ በሚል በነበረው ስብሰባ ላይ እንግዲህ እንቅልፋቸውን፣ ረጅም እንቅልፋቸውን ስብሰባ ላይ ሲተኙ የተመለከቱ ሁለት ጓዶቻቸው፣ አንደኛው ጓድ ያቸው እንግዲህ ተመልከታቸው አቶ ስብሐት ተኝተዋል ረጅም እንቅልፍ ብሎ ይናገራል። ከጎን ያለውም ሌላኛው ጓደኛቸው አይቷቸው ይህን ሰዓት እንግዲህ ምርጫ 97 መካሄዱንም ራሱ ላያስታውሱ ይችላል፣ እድሜያቸው በጣም ሄዷል ይሄ ሰውዬ ብለው አስተያየት የሰጡበትም ሁኔታ ሁሉ ነበር። ይሄ የሚያሳየው አንደኛ ሰውየው ደንታቢስ መሆናቸውን፣ ስለምንም እንደማይጨነቁ፣ ሁለተኛ ደግሞ በእድሜም የገፉ ሰው ናቸው። እኚህ ሰው በቁጥጥር በዋሉበት ጊዜ እንደ አጋጣሚ ሆኖ ለበርካታ ጊዜ በእስር እንዲያሳልፍ ያደረጉት እስክንድር ነጋ እስር ቤት ነው ወይም ደግሞ እሱ ያለበት ቦታ ነው እንዲታሰሩ የተደረገው። በአጋጣሚ ይሁን ሆን ተብሎ ይሁን አላውቅም። እስክንድር ነጋ እንግዲህ አሁን በወህኒ ቤት እንደሚገኝ ይታወቃል። እሳቸውም ሲያዙ ወይም ሲታሰሩ እንግዲህ እዛ ነበረ የሄዱት። በአጋጣሚ አንድ ቤት እንዲገቡ ነው የተደረገው። በዚህ ጊዜ ስብሐት ነጋ ሁኔታውን አይተው፣ ቤቱን አይተው እስክንድርን ሲያዩት እዚህ ቤት እኔ በፍጹም አልታሰርም ብለው መናገራቸውን ከወህኒ ቤት ያገኙት ምንጭ ያመለክታል። እና አስወጡኝ ከዚህ ልጅ ጋር ቁጭ ብዬ አልታሰርም ብለው ቅሬታና ጥያቄ ለወህኒ ቤት ኃላፊዎቹ አቅርበዋል። የወህኒ ቤት ኃላፊዎቹም አይ እናንተ ነገ ሀገር እንመራለን የምትሉ ሰዎች እዚሁ ካልተስማማችሁ፣ በአንድ ክፍል ውስጥ መስማማት ካቃታችሁ እንዴት ነገ ሀገር ትመራላችሁ ወጥታችሁ የሚል ስላቅ አይነት ቀልድ መሆኑ ነው እንግዲህ የወህኒ ቤት ኃላፊው በመግለጽ እንዳረጋጋቸውና አስታርቋቸው እዛው እንዲቀመጡ እንደተደረገ እዛ ያሉት ምንጮች ይነግረውኛል። እሳቸውም በጣም ስቀዋል። ስብሐት ነጋ እንግዲህ ያው ነገ ወጥተው እሳቸው ሀገር ሲመሩ እንግዲህ አስቡት። ከዚህ በተጨማሪ እሳቸው በአሁኑ ወቅት በጣም ህመም ላይ የሚገኙ ሰው ናቸው። ተደራራቢ ህመም አለባቸው። ያው መንግስት እንግዲህ መንግስት እንደመሆኑ መጠን እሳቸውን ባሉበት ቦታ ሁሉ ማለት ያው ሕክምናቸውን በትክክል እንዲከታተሉ ለማድረግ በመንግስት በኩል ጥረት እንደሚደረግ መረጃው አለኝ። እጅግ በጣም አዲስ አበባ ውስጥ ቅንጡ የተባለ ሆስፒታል ውስጥ እንግዲህ በብዙ ገንዘብ እየተከፈለላቸው የሚታከሙ ሰው ናቸው። በተደጋጋሚ የሚሄዱበትንም ሆስፒታል አውቀዋለሁ። እንደውም እሳቸው ሲመጡ ለመታከም ማለት ነው የሚደረግላቸው ጥበቃ እጅግ በጣም ከፍተኛ ነው። አንድ ሰው እንደውም መንገድ ላይ አግኝቼው ምንድን ነው ብዬ ስጠይቀው አይ ስብሐት ነጋ ሊታከሙ ስለመጡ ያው መንገዱ በሙሉ ተዘጋግቷል ብሎ ነገረኝ። ከዛ በኋላ ልጁ ጨምሮ የነገረኝ ነገር ምንድን ነው፣ በስልጣን ላይም እያሉ እንደዚሁም ደግሞ ሲታመሙ ሲታሰሩም መንገድ ተዘግቶ የሚል አይነት ቀልድ ነገር በዛ ንግግራችን ላይ ጨምሮልኛል። ይሄ የሚያሳየው እንግዲህ ምንድን ነው ሰውየው ምን ያህል እድለኛ እንደሆኑ ነው። እድለኛ ማለት እንግዲህ ያው ጓዶቻቸው መቼም በምን አይነት ሁኔታ ላይ ህይወታቸው እንዳለፈ ያው ሁላችንም የምናውቀው ነው፣ የእሳቸው ጓደኞች ማለት ነው። እሳቸው ግን በዚህ እድሜያቸውም በዚህ ደረጃ እንክብካቤ ተደርጎላቸው እዚሁ አዲስ አበባ ውስጥ እንግዲህ ያለውን ነገር ቁጭ ብለው እየተከታተሉ መሆኑ ራሱ እድለኛነታቸውን ያሳያል የኚህን ሰው። ሌላው ከአዜብ መስፍን ጋር እንግዲህ እጅግ በጣም ዓይንና ናጫ የሚባል አይነት፣ እሳትና ጭድ የሚባል አይነት ግንኙነትም ያላቸው ሰው ናቸው። የአዜብ መስፍን የቀድሞ የመለስ ዜናዊ ባለቤት ጋር ማለት ነው። በጣም ነው የሚጣሉት በስልጣን ዘመናቸው በአቶ መለስ ጊዜም አቶ መለስ ከሞቱም በኋላ ማለት ነው። ለዚህ ደግሞ ማረጋገጫው እንግዲህ በመቀሌው ስብሰባ በ2010 የህወሓት ስራ አስፈጻሚ ኮሚቴ ስብሰባ ላይ እንግዲህ ለመጨረሻ ጊዜ የተገናኙት ስብሐት ነጋና አዜብ መስፍን መቀሌ ላይ በ2010 ላይ ነበረ። በዚህ ግምገማ ላይ ማለት ነው። በዚህ ግምገማ ላይ ሲገናኙ የግምገማው ዋነኛ ሀሳብ አጠቃላይ አባላትን ለመገምገም ቢሆንም መጀመሪያ የተነሳችው አዜብ መስፍን ነበረች። አዜብ መስፍን ልትገመገም ስትነሳ ስብሐት ነጋ እጃቸውን አውጥተው ቃል በቃል የአንቺ አይነትን ሰው ሰብስበን ነው ለዚህ በቃ ነው የሚል አስተያየት ሰጥተዋል። እሷውም አርፎ ይቀመጡ ስነስርዓት የሚል አይነት አስተያየት በመስጠት እንዳይናገሩ ታደርጋቸዋለች። በዛው ስብሰባ ላይ ስብዕና ተነክቷል በሚል አይነት አስተያየት ማለት ነው። ከዛ በኋላ እሳቸውም ይቀጥላሉ። እንደሳቸው አባባል እንዳውም አርፈሽ ቁጭ በይ፣ አቶ መለስ አንቺን ያገባሽ ለወልቃይት ጉዳይ ነው እንጂ የሚወዳት ፍቅረኛ ኒውዮርክ ውስጥ አለችው፣ አንቺን አይወድሽም። ያገባሽ ከመጀመሪያውም ለወልቃይት ጉዳይ በሚል አስቦ ብቻ ነው እንጂ ምንም አይነት የፍቅር ፍላጎት ከአንቺ ጋር የለውም በማለት በዛው ግምገማ ላይ እንግዲህ እኚህ ሰው በድፍረት ይህንን ነገር ተናግረዋል። ይህንን ነገርም ሲናገሩ አዜብ መስፍን እንግዲህ መርፌ እንደተወጋች ጊደር ቦርሳዋን ይዛ ከዛ ግምገማ ላይ መቀሌ ከተደረገው ማለት ነው 2010 ላይ፣ ያ ማለት የአብይ መንግስት ለመምጣት ጥቂት ወራት ሲቀረው ማለት ነው፣ ቦርሳዋን አንስታ ተነስታ ተስፈንጥራ ከአዳራሹ ላይ ወጥታለች ማለት ነው። ለመጨረሻ ጊዜ ሁለቱ የተገናኙት ወይም ደግሞ ለመጨረሻ ጊዜ ህወሓት ስልጣን ላይ ያለ የተደረገ ግምገማ ስብሰባ በዚህ መንገድ ነው እንግዲህ ሲካሄድ የነበረው ማለት ነው። ስለዚህ ሰውየው ከሌሎች ቦታዎች ላይ ለማንሳትም ዛሬ እንግዲህ የተነሳ ነው። እሳቸውን የመረጥንበትም ዋነኛ ምክንያት እንግዲህ ማንንም የማይሰሙ፣ የፈለጉትን የሚናገሩ፣ የፈለጉትን የሚያደርጉ፣ በማንኛውም ደረጃ እጠየቃለሁም እታሰራለሁም እከሰሳለሁም ብለው የማያስቡ የማይጠብቁ ሰው መሆናቸውን ነው። በአንድ ወቅት እኔ በጊዮን ሆቴል በተደረገ የጸረ ሙስና ኮሚሽን ስብሰባ ላይ ነው። በዚህ የጸረ ሙስና ኮሚሽን ስብሰባ ላይ እንግዲህ አዘጋጁ ራሱ ጸረ ሙስና ኮሚሽን ነው። የስብሰባው ዋና ዓላማ ደግሞ እንግዲህ ኢትዮጵያ ውስጥ የሙስና እንቅስቃሴ በጣም እየተዳከመ ነው፣ እንቅስቃሴውን እየገታን ነው፣ ስለዚህ ልንወደስ ይገባል የሚል አይነት እንግዲህ ስብሰባ ወይም አውደ ጥናት ነገር አድርጎ ነው ጸረ ሙስና ጊዮን ሆቴል ውስጥ ንግግር እንዲያደርጉ እኚህን ሰው የጋበዛቸው። ያው እንግዲህ ንግግር ሲያደርግ እንግዲህ አንድ የመንግስት ኃላፊ ያው የታወቀ ነው፣ ጥሩ ነገሮችን ይናገራል ተብሎ ነው የሚጠበቀው። እሳቸው በወቅቱ የክብር እንግዳ ነበሩ። ኢትዮጵያ ውስጥ እንግዲህ ያለውን የጸረ ሙስና እንቅስቃሴ እንዲገመግሙ ማለት ነው። አቶ ስብሐት መድረክ ላይ ከቀረቡ በኋላ መጀመሪያ የተናገሩት ነገር ኬንያና ናይጄሪያን በሙስና እናስንቃለን ነው ያሉት። በዚህ ሁኔታ የምንቀጥል ከሆነ፣ ዘረፋው የሚቀጥል ከሆነ ኢትዮጵያ ከአፍሪካን ብቻም ሳይሆን ከዓለምም እጅግ በጣም በሙስና አደገኛ የሚባል የዘረፋ ሀገር ትሆናለች ብለው መድረክ ላይ እነዛ የጸረ ሙስና ኮሚሽን ኃላፊዎች ባሉበት ማለት ነው በጣም አስደንግጠዋቸው ያልጠበቁት ንግግር ነው። ኃላፊዎቹ በጣም already ሰድበዋቸው ማለት ነው፣ አሸማቀዋቸው እውነቱን ፍርጥርጥ አድርገው ተናግረው የወጡበት ሁኔታ ነው ያለው። በዚህ ምክንያት እንግዲህ ያው ይናገራሉ ተብሎ የተጠበቀው ሳይሆን ያልተጠበቀውና በየትኛውም የመንግስት ኃላፊነት ደረጃ በየትኛውም የመንግስት ስልጣን ደረጃ ይናገራል ማንም ሰው ይናገራል ተብሎ የማይጠበቀውን ነገር ነው የተናገሩት። እነዚህ ሁሉ እንግዲህ አጠቃላይ ያሉት የእሳቸው ስብዕና፣ አገላለጽ፣ ባህሪያቸው፣ ፍልስፍናቸው ትንሽ ከሌሎች የስራ ኃላፊዎች፣ የመንግስት ባለስልጣናት በጣም የተለየ ነው የሚሆነው። የተለየ ስለመሆኑ ደግሞ እንግዲህ አሁን እስካሁን ድረስ ያሳየኋችሁ መረጃዎች ወይም ደግሞ ያቀረብኩላችሁ መረጃዎች አመላካች ናቸው እና ትንሽ አመላካች ማለት ነው። በጣም በዝርዝር ብንሄድበት ደግሞ የሰውየው ስብዕና ምን ያህል አስቂኝ፣ አስገራሚ እንደሆነ፣ አሳዛኝም አለበት እንደሆነ የምናይበት ነው የሚሆነው። በዚህ ዓመት በሚደረገው እንግዲህ የፍርድ ሂደታቸው በፍርድ ቤት ክሳቸው ታይቶ በዚህ ዓመት ውሳኔ ያገኛሉ ተብሎ ነው የሚጠበቀው። የዛሬው እናስተዋውቃችሁ ዝግጅታችን እንግዲህ በስብሐት ነጋ ላይ ትኩረት አድርጌያለሁ፣ ወይም ደግሞ በቅጽል ስማቸው አቦይ ስብሐት በተባሉት የቀድሞ የኢህአዴግ ከፍተኛ አመራርና የኢህአዴግ አስኳል ወይም ደግሞ የኢህአዴግ መስራች ተብለው ከሚነገርላቸው ሰው ጋር ማለት ነው። በሚቀጥለው ሌላ ሰው ይዤላችሁ እመጣለሁኝ። አመሰግናለሁ።